ዓለማችንና ሁለንታ ወይም universe እስካሁን በሰው ልጆች ሊመለሱ ያልቻሉ እጅግ ብዙና ረቂቅ ሚስጥራትን ይዟል። የምንኖርባትን ምድር እንኳን ብንመለከት ብዙ የጦር መርከቦችን፣ አውሮፕላኖችን እንዲሁም ሰዎችን ምንም አሻራ ሳያስቀሩ ሚስጥራዊ በሆነ ሁኔታ በሰሜን አትላንቲክ ውቅያኖስ በሚገኘውና ቤርሙዳ በሚባለው ቦታ ላይ መሰወር እስካሁን በዚህ ምክንያት ነው የሆነው ተብሎ መፍትሄ ያልተገኘለት ክስተት ነው። እንደ ጎልያድ እጅግ ግዙፍና ርዙማን የነበሩት ኔፍሊም የሚባሉ ዝርያዎች ሁኔታም የብዙዎችን አእምሮ እንደያዘና እንዳስጨነቀ እስካሁን አለ። ከመሬት ሆነን እንኳን በማናየው የጨረቃ ጀርባ ላይ በህዋ መጤዎች ወይም aliens ተሰርተው ሊሆኑ እንደሚችሉ የተገመቱ ሐውልቶችና የግብፅን ፒራሚድ መሳይ ቅርጾች በሩሲያና አሜሪካ ጠፈርተኞች ታይተዋል መባላቸው ሌላው ናላን የሚያዞር ሚስጥራዊ ነገር ነው። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላባ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየቀኑ የምንለቃቸውን የተለያዩ ማህበራዊ፣ አስተማሪና አዝናኝ የሆኑ ቪዲዮቻችን ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮው ወደ ተለያዩ ሰዎች ይደርስ ዘንድም share በማድረግ አጋርነታችሁን አሳዩን። ቪዲዮን ከወደዳችሁት like፣ ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት የምትሉት ካለም ሀሳብና አስተያየታችሁን በሀሳብ መስጫ ሳጥን ውስጥ በመግባት ብታሰፍሩልን ይደርሰናል። የጨረቃ ጀርባ የ aliens መነሻ ጣቢያ ነው ብለው የሚከራከሩ በጣም ብዙ ሰዎች አሉ። እንዲሁም ማርስ ላይም የሰው ፊት የሚመስል ገጽታ በማርስ ውጫዊ ገጽታዋ ላይ ቫይኪንግ በተባለችው የናሳ መንኮራኩር ፎቶ ተነስቷል መባሉ በናሳም ሆነ በሌላ አካል ይህን የሚባል ማብራሪያ ያልተሰጠበትና ተንጠልጥሎ ያለ ጉዳይ ነው። በአሜሪካ ግዛት ላይ ደግሞ ክልል 51 ወይም Area 51 የሚባል በሰሜናዊ ላስ ቬጋስ ያለ ቦታ ከሌላ ዓለም የመጡና በሰው ልጆች የተያዙ ፍጡራን ምርምር የሚደረግበት ቦታ እንደሆነ ውስጥ ለውስጥ ከመወራቱን ባለፈ ውስጥ አዋቂዎች ስለዚህ ስፍራ በእርግጠኝነት ስለ alien ኦች ምርምር የሚደረግበት ቦታ እንደሆነ ይናገራሉ። ነገር ግን ስለ alien ኦች ወይም UFO ዎች ምንነት ስናወራ ቀድሞ በጭንቅላታችን የሚመጣው alien ምን ማለት ነው የሚለው ጥያቄ ነው። ሳይንስ alien የሚለውን ቃል ሲተረጉመው መነሻው ከምንኖርበት ምድር ያልሆነ ፍጥረት ይለዋል። በሌላ ትርጓሜ ደግሞ ዜግነት ሳይሰጠው በአንድ ሀገር ላይ የሚኖር የውጭ ዜጋ alien ሊባል ይችላል። በሳይንሳዊ አተረጓጎም የ alien ፍጥረታት ባለ አንድ ሕዋስ ከሆኑትና prokaryotes ከሚባሉት ጀምሮ ከሰው ልጆች በልጠው እጅግ በተራቀቀ ቴክኖሎጂ ላይ የደረሱትን ፍጡራን ሁሉ የሚያጠቃልል ነው። ያልታወቁ በራሪ አካላት ወይም UFO UFO የሚባሉትን ደግሞ ስንመለከት በሰማይ ላይ የሚበሩ ነገር ግን በተለምዶ ከሚታወቀው ውጭና እንግዳ የሆነ ነገር ይለዋል። በአጭሩ ያልታወቁ በራሪ አካላት ማለት ነው። ስለ እነዚህ aliens ስለሚባሉት ፍጥረታት መልክና ቁመና በተደረጉ ጥናቶችና ፍጥረታቱን አይተናል ካሉ ሰዎች በተሰበሰቡ መረጃ መሰረት aliens የተለያየ መልክና ቁመና እንዳላቸው ይነገራል። ብዙ ሰዎች በተለምዶ aliens የሚባለውን ፍጥረታት በአእምሯቸው ስለያዙት አጭር ሆነው ግራጫ መልክ የተላበሱ ትላልቅ አይኖች ያሏቸው የወንድ አይነት ባህሪ የሚታይባቸው እንደሆኑ ነው። ጥናቶች እንደሚያሳዩት ግን የሰው ልጆች የደረሱበት ሳይንስ እነዚህን ፍጡራን ለመግለጽ በቂ እንዳልሆነ ነው። በአንድ መልኩ እነዚህ ፍጡራን androgynous የሚባለውን ከፊል ወንድ ከፊል የሴትነት ተፈጥሮ ያላቸው መሆኑን የሚያትት ሲሆን አስፈላጊ በሆነበት ጊዜና ቦታ ደግሞ የጾታቸውን አይነት ራሳቸው ይመርጣሉ ወይም ይወሰናሉ ይላል። ከዚህም በተጨማሪ እነዚህ ፍጡራን እያንዳንዳቸው የሚለዩት እንደ ሰው ልጆች በስም ሳይሆን በተናጠል ባላቸው frequency መጠን ነው። በእርግጥ frequency ሰዎችም እንዳላቸው ነገር ግን እንደማይጠቀሙበት ሳይንስ ይናገራል። የ aliens ረቀቅ ያለ ባህሪያቸው ሁሉንም አንድ የሚያደርጋቸው የጋራ ንቃተ ህሊና ያላቸው መሆኑ ነው። ማለትም አንድ ነገር ሲከሰት ሁሉም በተመሳሳይ ጊዜ ርቀት ሳይገድባቸው ማወቅ እንደሚችሉ የዘርፉ አጥኚዎች ያትታሉ። ስለ እነዚህ aliens ስለተባሉት ባዕድ ፍጥረታት ቁመና በተመለከተም የዘርፉ አጥኚዎች እንደሚሉት ከሰው ልጆች አንጻር ብዙዎቹ አጠር ያሉ ሲሆን ከ3 እስከ 5 ጫማ ያህል ቁመትም አላቸው። የቆዳቸውን ቀለም በተመለከተም ከግራጫ ጀምሮ እስከ ቢጫ ቅልቅል ቡኒ ድረስ ይለያያሉ። በተጨማሪም ከሰዎች ተለቅ ያለ ጭንቅላት፣ ትንሽ የሰውነት ጸጉር፣ ጥቁር ሆኖ የብርሃን እርግብግቢትን ወይም vibration ን በአንድ አቅጣጫ የማድረግ ወይም polarize የማድረግ ብቃት ያላቸውና ከሰዎች አንጻር ተለቅ ያለ አይን አላቸው። እንዲሁም ከሰዎች ያነሱ አፍና ጥርሶች፣ ቀዳዳቸው ትንንሽ የሆኑ አፍንጫና ጆሮች፣ ጥፍርና አውራ ጣት የሌላቸው አራት የእጅ ጣቶችም አሏቸው። የሚተኙትም ጥቂት ሰዓታት ብቻ ሲሆን እድሜያቸውም እስከ 700 ዓመት ድረስ ይደርሳል። ቀጭን እግር ያላቸው ቢሆንም ነገር ግን ብዙ አይራመዱበትም። ነገር ግን ስበትን በሚያጠፋ ጸረ ስበት ቴክኖሎጂ መንሳፈፍ የሚችሉ ሲሆን መገኛቸውን በተመለከተም ብዙዎቹ በፕላኔቶች ውስጥ፣ ጥቂቶቹ ደግሞ በከዋክብት መካከል እንደሚጓዙ የ aliens አጥኚዎች የሚያቀርቡት መረጃ ይናገራል፣ ያትታል። ካለ ፍጡራን alien ኦች ስለመታየታቸው መረጃዎችን ስንመለከት alien ኦች መሬትን ከጥንት ጀምሮ ሲጎበኙ እንደነበር መረጃዎች ያሳያሉ። ለምሳሌ ዳይኖሰሮች ምድር ላይ ይኖሩ በነበረበት ዘመን፣ ጥንታዊት ግብጽ ስልጣኔ ላይ በነበረችበት ወቅት እያለ አሁን ባለንበት ክፍለ ዘመን አሜሪካ ውስጥ እስከታዩበት ጊዜ ሁሉ ነበሩ። ጥንታዊ መዛግብትም ይህንኑ ያረጋግጣሉ። እንደ ተመራማሪዎቹ ጥናት alien ኦች የመሬት ታሪክ አንድ አካል ናቸው። የሮም empire ታላቅ በነበረበት ወቅት ኮሎምበስ አትላንቲክን አቋርጦ አሜሪካን ለማግኘት ሲጓዝ የ alien ኦች ምድራዊ ጉብኝት አልተቋረጠም ነበር። ንጉሥ ቴዎድሮስ ከክርስቶስ ልደት በኋላ በ393 ዓ.ም ሮም ላይ በነገሰበት ወቅት ትልቅ አንጸባራቂ የብርሃን ሉል ሌሎች ትናንሽ ሉሎችን አስከትሎ መታየቱ ተዘግበዋል። በተመሳሳይም ከክርስቶስ ልደት በኋላ በ989 ዓ.ም ሶስት አንጸባራቂ ነገሮች በጃፓን ሰማይ ላይ መታየታቸውንና ቀጥሎ ሶስቱም ተዋህደው አንድ ትልቅ ብርሃናማ የሆነ ኳስ መስራታቸውንም ጥንታዊ መዛግብት ያስነብባሉ። የባለፉትን 750 ዓመታት አንዳንድ ክስተቶች እንኳን አለፍ አለፍ ብለን ብንዳስስ በ1271 ዓ.ም ጃፓን ሰማይ ላይ የሚያበራና የሚያንጸባርቅ UFO መታየቱ ተጽፏል። በ1290 ዓ.ም በእንግሊዝ፣ በ1479 ዓ.ም ብዙ መስኮቶች ያሉት በራሪ አካል በአረቢያ፣ በ1566 ዓ.ም በስዊዘርላንድ፣ በ1666 ዓ.ም በሩሲያ እንዲሁም በ1766 ዓ.ም ስዊድን ላይ ከ UFO ጋር የተያያዙ ነገሮች መታየታቸውን ታሪክ ነክ መዛግብት አስፍረዋል። የ15ኛው ክፍለ ዘመን የዋሻ ውስጥ ምስሎች፣ የአውስትራሊያ የአለት ላይ ቅርጾች፣ በአፍሪካ የዋሻ ውስጥ ቅቦችና ምስሎች፣ በሀገራችን ኢትዮጵያም ጥንታዊያት የብራና ላይና የግድግዳ ላይ ስዕሎች ለ alien ኦች ምድራዊ ጉብኝት መረጃነት ቋሚ ምስክር ሆኗል። በካርቦን የጊዜ አለካክ ዘዴ በዓለም ላይ ባሉ የአርኪኦሎጂ ማጥኛ ቦታዎች ላይ የተደረገ ሌላ ጥናት ደግሞ የተለያዩ መረጃ የያዙ ምስሎች እና ቅርጻ ቅርጾች እጅግ ብዙ ዓመታትን ማስቆጠራቸውና እጅግ በሰለጠኑ ፍጡራን የተሰሩ መሆናቸውን አመልክተዋል። እንዲሁም የሩሲያ አርኪኦሎጂስት ደግሞ በኔፓል ከ UFO ዎችና alien ኦች ጋር የተያያዘ ከብረትና ሴራሚክ የተሰራ ጥንታዊ የሆነ ዝርግ ዕቃ ተገኝተዋል። በ1912 ዓ.ም በደቡብ አፍሪካ ግዙፍ የሆነና የሰው እግር ዱካ ምስል የግራናይት ድንጋይ ላይ ቅርጽ ሰርቶ ተገኝተዋል። እንዲሁም አንድ የሃርቫርድ ዩኒቨርሲቲ ታዋቂ አርኪኦሎጂስት ደግሞ የግብጽ ፒራሚዶች በግብፃውያን እንዳልተሰሩ ተናግሯል። ምናልባትም በእነዚህ ፍጡራን ተሰሩ ለማለት የፈለገም ይመስላል። እነዚህ ብቻ ሳይሆኑ በ alien ኦችና UFO ዎች ዙሪያ ሌሎች በርካታ መጠቀሻዎች ተቀምጠዋል። በእርግጥ አንዳንድ ሰዎች በእነዚህ ፍጡራን መኖር ዙሪያ ጥርጣሬያቸውን ሲገልጹ፣ ነገር ግን በዚህ ዙሪያ በተደረጉ በርካታ ጥናቶች ብዙ ሰዎች የእነዚህን ፍጡራን መኖር ያምናሉ። ክቡራን ተመልካቾቼ፣ በእነዚህ alien ኦችና UFO ዎች የቅርብ ጊዜያት ግኝቶችና ማስረጃዎች እንዲሁም በዓለም በተለይም በአሜሪካ መንግስት ዘንድ በ alien ኦችና UFO ዎች ላይ ስለተያዘው ፕሮጀክት ብሎም እነዚህ ፍጡራን ወደ ምድር ለጦርነት ቢመጡ ስለተደረገው ቅድመ ዝግጅትና እቅድ በዚህ ቪዲዮ ቀጣይ ክፍል አስቃኛችኋለሁ። ለዛሬ ግን ስለ alien ኦች ያሰናዳሁት ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥን ውስጥ በመግባት ብታሰፍሩልን ይደርሰናል። ይህን ይመስልና ሌሎችንም በርካታ አዝናኝ፣ አስተማሪ፣ ታሪካዊ የሆኑ ቪዲዮዎች ይደርሳችሁ ዘንድም የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። በቀጣይ ቪዲዮ እስክንገናኝ